ሰላም ውድና የተከበራችሁ የኔ ቻናል ቱብ ተከታታዮቼ እንዴት ቆያችሁልኝ? ዛሬ ይዤላችሁ የመጣሁት እንደዚህ የሚያምር የመግሩብ የምግብ አሰራር ይባላል። መግሩብ ይሉታል እኔ ባለሁበት አካባቢ ማለት ነው። እንግዲህ አሁን ወቅቱ የብርድ ወቅት እንደመሆኑ መጠን እንደዚህ አይነት ምግብ ይዘወተራል እና እንዴት እንደሚሰራ ከነግባቱ እንዴት እንደምሰራው አሳያችኋለሁኝ ማለት ነው። ተከታተሉኝ። እዚህ ጋር ሁለት ዶሮ ነው የተጠቀምኩትኝ። ዶሮን ሁለት ቦታ ነው ቆራርጬ እዚህ ጋር የተጠቀምኩት ያልተፈጨ ነገሮች ነው፣ ቅመማ ቅመሞችን ነው የምጠቀመው። ከዶሮ ጋራ አንድ ላይ አበስሏለሁኝ። እዚህ ጋር ደረቅ ሎሚ ሁለት አድርጌ ያለው ቀረፋ፣ ቅርንፉድ፣ ወረቅያት እና የድንብላል ፍሬ አድርጌ ትንሽ ዶሮውን ጠበስ አድርገውና የሞቀ ውሃ ጨምሬበት ጨውም ጨምርና በደንብ አድርጌ እስኪበስል እጠብቃለሁኝ። እዚህ ጋር እንደዚህ ጠበስ ካረኩት በኋላ የሞቀ ውሃ የሚበቃውን ያህል እከልሳለሁኝ። ከዛ ይሄ ዶሮ እስኪበስል እስኪደርስልኝ ድረስ እኔ ከጎን አትክልቶችን በዚህ መልኩ አጥቤ አድርቄ በደንብ አድርጌ አድቅቄ ከትፌ አዘጋጃለሁኝ። ይሄ spinach ነው እኔ የምጠቀመው። ያው ትንሽ የቤተሰብ ብዛት ስላለብኝ ሁሉንም ግብአቶች ጨመር ጨመር አድርጌ ነው የምጠቀመው። ይሄ ሸበት ይባላል። ሸበት፣ የድንብላል ቅጠል፣ በቅዶነስ ወይም ደግሞ የሾርባ ቅጠል፣ ቲማቲም እና ቀይ ሽንኩርት ነው እዚህ ጋር የምጠቀማቸው ግብአቶች ማለት ነው። ከዛ በዚህ መልኩ እንግዲህ ሁሉንም ከታትፌዋለሁኝ ማለት ነው። ቲማቲሙን በዚህ መልኩ መክተፍ እችላለሁ። አረንጓዴዎቹንም እዚህ ጋር ቀይ አረንጓዴ ቃሪያም ጨምሬያለሁ። በዚህ መልኩ ግብአቶቼን mise en place ኤን አዘጋጅቻለሁኝ። ከዛም በኋላ ሁሉንም በአንድ ላይ አቁላለዋለሁኝ። መጀመሪያ ያው ሽንኩርትን እጠብሰዋለሁኝ። እዚህ ጋር የገበታ ቅቤ ወይም ደግሞ የወይራ ዘይት ብትጠቀሙ ይመከራል። ለምን በጣም ያጣፍጠዋል ጣዕሙን። በዘይት ይቻላል እና ባላችሁ ነገር መጠቀም ትችላላችሁ። ከዛ ቀይ ሽንኩርቱን በደንብ አድርጌ እጠብሰዋለሁኝ በቅቤው ማለት ነው። በዚህ መልኩ ቀይ ሽንኩርቱን ከጠበስኩኝ በኋላ ነጭ ሽንኩርትና ዝንጅብል አንድ ላይ አዘጋጅቼ አለኝ። ከሱ ላይ አንድ ማንኪያ እጨምርና አሁንም ደግሜ በደንብ አድርጌ አቁላለዋለሁኝ። ብዙ ጊዜ ምግብ ስንሰራ ነጭ ሽንኩርትና ዝንጅብልን አንድ ላይ ትንሽ ጨው፣ ዘይት አድርገን ፈይተን ማዘጋጀት ይኖርብናል። ለምን ምግብ ስንሰራ ገና ነጭ ሽንኩርት ለመፈቅፈቅና ዝንጅብል ለመቀጥቀጥ ጊዜያችንን እንዳናባክን ይረዳናል። ከዛም በኋላ እዚህ ጋር የምጠቀማቸው ቅመማ ቅመሞች ጥቁር የሎሚ powder፣ paprika፣ የቁንዶ በርበሬ powder፣ መሰላ፣ የሩዝ powder እና በርበሬ ወይንም ሚጥሚጣ ማድረግ ትችላላችሁ። ቅመማ ቅመሞችን እናንተ ያላችሁትን ቤት ያፈራውን መጠቀም ትችላላችሁ። ከዛም በኋላ ቅመሜን ከጨመርኩኝ በኋላ የከተፍኩትን ቲማቲም አድርጌበት እሳቱን ትንሽ ቀነስ መካከለኛ ሙቀት ላይ አድርጌ በደንብ አድርጌ አቁላለዋለሁኝ። ያው ከጎን ዶሮ እየበሰለ ነው። ዶሮ በስሎ ሲደርስልኝ ውሃውን ወደዚህ መጠቀም እችላለሁኝ። ከዛም በኋላ የዶሮውን ስጋና አጥንቱን እለይና ስጋውን ብቻ ነው የምጠቀመው። እዚህ ጋር ምንም አይነት ሌላ ውሃ አልጨምርም።
የዶሮውን መረቅ ብቻ ነው ጨምሬ ከዛ ሩዙን የምጨምረው ማለት ነው። ከዚህ ጋር እንግዲህ ያው ቅድም የከተፍኩትን ጨምሬ በደንብ አድርጌ አሁንም አዋህደዋለሁኝ። ይህንን በዚህ መልኩ ካዋህድኩትኝ በኋላ የሚበቃኝን ያህል ሩዝ አጥቤ ዘፍዝፌ አስቀምጫለሁ። ከዛን እሱ ጨምራለሁ። እዚህ ጋር ማጂ ወይንም ደግሞ ክኖር ተጠቅሜያለሁ። እናንተ መጠቀምም ያለመጠቀምም ትችላላችሁ፣ እንደየፍላጎታችሁ ነው። ከዛ እንግዲህ በዚህ መልኩ የመብሰል ባህሪ ይዞልኛል። ከዛ አሁን ሩዙን እጨምርና የዶሮ የተቀቀለበትን ውሃ እጠቀማለሁኝ ማለት ነው። እዚህ ጋር አንድ ላይ እከልሰዋለሁ። አያችሁት? ዶሮውን አውጥቼዋለሁኝ። ይሄንን አንስቼ ያው እከልስና የሚበቃኝን ያህል እዚህ ላይ ለጣዕሙ ጣዕሙን ያጣፍጥልናል። እዚህ ጋር በደንብ እንዲያዋህድልኝ ነው። ከዛም በኋላ ውሃውን እከልሳለሁኝ ማለት ነው። የሚበቃኝ ያህል የሩዙን የዶሮውን መረቅ ጨምሬ እከድነዋለሁ። ከዛ ዶሮውን እንግዲህ እዚህ ጋር አጥንቱንና ስጋውን እለየዋለሁኝ። ስጋውን ብቻ ነው የምፈልገው። በዚህ መልኩ እንደዚህ አድርግና እጨምርበታለሁ። እስከዛ ድረስ ግን ሩዙ ትንሽ የመብሰል ደረጃ መድረስ አለበት። ዶሮውን ሳልጨምረው ሩዙ ትንሽ መንተክተክ አለበት። ከዛም በኋላ በዚህ መልኩ እንደዚህ መሆን አለበት። አያችሁት? በቂ በጣም አብዝቼ ነው መጨመር ያለብኝ የዶሮውን መረቅ ማለት ነው። ለምን ሩዙም ዶሮውም በደንብ ላም ብሎ መብሰል ስላለበት። የዶሮውን ስጋ እየጨመርኩኝ ነው። በዚህ መልኩ እንግዲህ ጨምሬ ካበቃሁኝ በኋላ በደንብ አድርጌ አዋህደውና እከድነዋለሁኝ። አንድ ላይ በደንብ አድርጎ መብሰል አለበት። ያው ትንሽ ጊዜ ይወስዳል ለመብሰል፣ ትንሽ ተኩል ሰዓት ክድን እናደርገውና እስኪበስል ድረስ መጠበቅ ይኖርብኛል። ውድና ተመልካቾቼ የኔ ቤተሰቦች like፣ share፣ subscribe እያደረጋችሁ ለምታበረታቱኝ በሙሉ በጣም ከልብ አመሰግናለሁ። ለዚህ ቤት ደግሞ አዲስ ለሆናችሁ like፣ subscribe እያደረጋችሁ ቤተሰቤ እንድትሆኑኝ ከድኜው ነበረ። አሁን ከ30 ደቂቃ በኋላ በዚህ መልኩ ሆኖልኛል። አያችሁት? ውሃውን የከለስኩትን ውሃ በደንብ መጦ በዚህ መልኩ ደርሶልኛል። ከዛ በደንብ እዚህ ጋር ማሸት አለብኝ። አሽቼ እንግዲህ በዚህ መልኩ እየደረሰ ነው። አሁን አሳምሬ እያቀረብኩኝ ነው። ቤተሰብ በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። በዚህ መልኩ እያቀረብኩት ነው። ሞክሩት፣ ትወዱታላችሁ። የብርድ መድኃኒት ቢባል ምንም እና በጣም አሪፍ ነው። ጣዕሙ ሁሉም ነገር በአትክልት ስለተሰራ ያን ያህል ጉዳትም ለጤናችን በጣም ጠቃሚ ነው። ቅቤውን ያው እንደየፍላጎታችሁ ማድረግ ትችላላችሁ። እኔ ያው ቅቤ በደንብ ስለሚፈልግ ነው። በደንብ ቅቤ ይፈልጋል። በዚህ መልኩ አድርጋችሁ መመገብ ትችላላችሁ። ውድ ቤተሰቦቼ like፣ subscribe እያደረጋችሁ አበረታቱኝ።
ዳግም እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።